ምንድን ነው?
በጣም ጥሩ።
ምን ፈለክ?
ቤት ውስጥ አንቺ ቁጭ ብለሽ እኔ ላይ ነው ድራማ የምትሰሪው?
ምን ፈለክ አሁን?
እኔ ላይ ነው ወይ ድራማ የምትሰሪው?
ምን ትሰራለህ እዚህ ቤት? ናውጣ ናውጣ።
ልቀቂኝ በእናትሽ። ከአሁን በኋላ ማለት እድል አልሰጥሽም። እሺ?
ከዚህ በፊትም ሲያፈቅራት እንደነበር፣ ጓደኛው ነገር እንደነበረች፣ ግንኙነት ባይኖራቸውም ጓደኛው እንደነበረች ባለፈው መረጃ ደርሶ ነበር። አሁን አያችሁ፣ ያ መረጃ ትክክል አይደለም፣ ለሚዲያ አይመጥንም ብዬ ያን መረጃ ወደ እናንተ አላመጣሁትም ነበር። በድምፅ በደንብ ተልኮልኝ ኤፍሬም ሄርሜላን ያፈቅራታል፣ ለዛ ነው አሁን ከአብርሽ ሊነጥላት የፈለገው፣ ሩታና አብርሽ አንድ ላይ እንዲሆኑ የተፈለገው ሄርሜላን እሱ ስለሚፈልጋት ነው ተብሎ መረጃ ደርሶ የነበር። ቤተሰቦች፣ ይሄ መረጃ አይመጥንም ብዬ ነበር። ለካስ ትክክል ነበር። ዛሬ ኤፍሬም ተቤቷ ሂዶ ማንም በሌለበት ተቤቷ ሊደፍራት ነው እንጂ ምን ሊያረግ ነው የሄደው? እስኪ ንገሩኝ ቤተሰብ፣ ከቤቷ ሊደፍራት ነው እንጂ ምን ሊያረግ ሄደ? ብዙዬ ባትኖር እኮ በቃ ደፍሯታል እኮ። ሂዶ ቢጨንቀው ምን አለ? ለጎረምሳ ልታስደበድብኝ ነበር፣ ለጎረምሳ ልታስደበድብኝ ነበር። የሄደው ሆን ብሎ ከዚህ በኋላ ትላንት በአደባባይ አብርሽ ቀለበቴን አውልቄ ከዚህ በኋላ ህይወቴን ልኑርበት ስላላት፣ ስላሰናበታት ኤፍሬም ዝም ብላ በተቀመጠችበት ሊደፍራት ነው የሄደው። ሊደፍራት ነው የሄደው። መኑኝ መረጃ ደርሶኛል ነው የምላችሁ። መረጃው ከዚህ በፊት አብርሽ ሄርሜላን ከመያዙ በፊት ያወራት እንደነበር፣ ይቀራረቡ እንደነበር፣ እሷ ግን ፍላጎት እንደሌላት፣ interest እንደሌላት እሱ ነው የሚያዝ። አሁን አብርሽ ሲይዛት፣ አብርሽን ተንከባክባ ስትይዘው፣ በጥሩ ፍቅር ስትይዘው፣ አብርሽና ሄርሜላን አለያይቶ አብርሽን ወስዶ ከሩታ ጋር አስማምቶ ሄርሜላን በደካማ ጎኗ ሊገባ፣ አስገድዶ ሊገባ ነው ሀሳቡ። በጣም ያሳዝናል። ሄርሜላ ላይ እግፍ አልበዛም ወይ? ሄርሜላ ላይ እግፍ በደል አልበዛም ወይ? ቤተሰቦች፣ አብረዋት የነበሩት ትላንት ሲያሸካሸኩ የነበሩት እና አቤላ እንኳን ካዷት እኮ። አቤላ እንኳን ዛሬ በለቀቀው ቪዲዮ ምንድን ነው ያለው? ሄርሜላን ክዶ ምንድን ነው ያለው? ኤፍሬምና ሩታን ይቅርታ መጠየቅ አለብኝ። አያችሁ አያችሁ፣ አሁን ሄርሜላ ጨረቃ ላይ ነው ያለችው። አንድ ከፈጣሪ ውጪ ሌላ ሰው ከጎኗ የለም። ተመልካቹም ለአብርሽና ለሩታ ነው የሚያገበግበው። እኔ ብቻ ነኝ ባቆሜ ሄርሜላ ሄርሜላ እያልኩ ያለሁት። አብርሽ አብርሽ ስል ነበር። አብርሽ ጥፋት እያጠፋ ነው። አሁን ደግሞ ይሄ ኤፍሬም የሚባል ልጅ ተሎ ብሎ በህግ ቁጥጥር ካልገባ ወይም በህግ ካልተያዘ እችን ልጅ ቤቷ እየሄደ አስገድዶ ሊደፍራት ይችላል። እሷ አትፈልገውም፣ ታገቢኛለሽ ጥያቄ ሊጠይቃት ነው። ሁሉን ነገር ጨርሰዋል። አንድ ወንድሙ፣ ታላቅ ወንድሙ ይዟት የነበረን፣ ቀለበት አድርጎላት የነበረን ሴት ሊያገባ ማሰብ፣ እንደገና ወደ እሱ መመለስ የሚያስብ ምን አይነት ባህል ነው? ምን አይነት እንዴት ማን ቢያሳድግህ ነው? ማን ቢያሳድግህ ነው? ጋሽዬ አሳድጎ እንደዚህ አይነት ሀሳብ ስታመጣ ምንድን ነው? ጋሽዬ እንግዲህ ይህን ሲያይ ምንድን ነው የሚሆነው? አደራ ይህን ቪዲዮ ለጋሽዬ share እንዳታደርጉላቸው። ጋሽዬ ይህን ቪዲዮ ካየ በቃ በቃ። እኔ ሚስጥሩን ማወጣው ባለፈው ትክክለኛ መረጃ ተልኮልኝ ይሄ መረጃው ለሚዲያ አይመጥንም፣ እንዲህ አይነት ነገር አያስቡም ብዬ ነበር። አሁን ግን ከሄርሜላ ቤት ኤፍሬም ሰተት ብሎ የሄደው ምክንያት ምንድን ነው? ምን ሊያደርጋት አስቦ ነው? ምን ነበር ያሰበው? እንዲያውም ምኝታ ክፍል ገባለሁ አላለም? ምኝታ ክፍል ብዙዬ ባትኖር ምን ሊያረግ ነበር የሄደው? ላጭቶ ለጫጭቶ ነው የሄደው? ምን ሊያረግ ነው የሄደው? ሄርሜላ ግፍ በዛባት። ሄርሜላ እህታችን ግፍ በዛባት። ቤተሰብ ከጎኗም አልቆምንም። በአደባባይ ተንበርክኮ ያሳሰራትን ቀለበት በአደባባይ አውልቂልኝ አልፈልግም ብሏት፣ አሁን ደግሞ ታናሽ ወንድሙ የራሱ ሊያረጋት መሞከር ምን ያህል በሞራሏ በወደቀ ሞራል ላይ ሌላ ውድቀት መጨመር እኮ ነው። እኔ ይህም ወሬ ሳወራ ከእውነቴ ነው የማወራው፣ ብስጭት ብዬ ነው የማወራው። አብረዋት የነበሩት እና ቤላ ካዷት፣ ብዙ ሰዎች እየካዷት ነው። አሁን ደግሞ በአብርሽ በድሮ ፍቅረኛዋ ወንድም ለመደፈር ዝግጁ ይሄው ሄዶ ነበር ቤት። ምን ሊያደርግ ሄደ ንገሩኝ እስኪ። ምን ሊያደርግ ሄደ ቤቷ? ልታስደበድቢ ነበር ምናምን እያለ እንደውም ወደ መኝታ ክፍሉ ሄዳለሁ። ምን አይነት ጥጋብ ነው ያለው ኤፍሬም የሚባል? እኔ እምቢ ካለ እኔ ራሴ ያስቀጠቅጠዋለሁ። ፍቀዱልኝ፣ በ comment ፍቀዱልኝ። ይህን ቪዲዮ like አድርጉ፣ በደንብ like አድርጉ። ፍቀዱልኝ፣ በ comment ጻፉልኝ። እኔ ራሴ አስቀጠቅጠዋለሁ። እንዴ አንዲት እህቴማ እንደዚህ ማንም ሲጫወትባት ዝም ብዬ ላይ በጣም የምታፈቅረውን ፍቅረኛዋን አለያይቶ የገዛ ወንድሙን ፍቅረኛ ራሱ ሊይዝ ምን አይነት የሞተ አስተሳሰብ ነው ኤፍሬም የምታስበው? ከባህላችን ያፈነገጠ፣ ከወጋችን የሌለ፣ ከባህላችን የሌለ ነገር እንዴት ይታሰባል እንደዚህ? ቤተሰብ እኔ በጣም ተናድጃለሁ። ቤተሰብ በጣም ተበሳጭቼ ነው የመጣሁት። በጣም ተበሳጭቼ ነው የመጣሁት። እኔ አብርሽ በእውነት በጣም ስወድህ ነበር፣ ሳከብርህ ነበር። ይሄን ልጅ ካላስቆምከው እውነት ጤና ይሰራል፣ ትክክል ነው፣ ይሰራል፣ ትሰራለህ፣ ጭንቅላት ይሰራል፣ ሁሉ ነገር ተመልሷል። አሁን ይሄን ልጅ ካላስቆምከውና የዚችን ልጅ መብት እኔ ማን ነው ስለ ሄርሜላ የሚቆረቆረው? እግፍ አልበዛም ለሄርሜላ? ቤተሰብ እግፍ አልበዛም ለሄርሜላ? በዝቷል፣ በዝቷል። ቤተሰብ እግፍ ለሄርሜላ በዝቷል። ቤተሰብ ከጎኗ ልንቆም ይገባል። ይህን ቪዲዮ like አድርጉ። ብዙ ሰዎች ከጎኗ እንዲቆሙ ይህን ቪዲዮ like አድርጉ። ለቻናሌ አዲስ የሆናችሁ ደግሞ ቻናሌን subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ትንሽ ተበሳጭቼ ኮፍተር ብዬባችሁ ስለመጣሁ ይቅርታ ጠይቃለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። Bye bye። ዛሬ ሰግጄላችኋለሁ። ለምን 41 ሺህ ገባን እኮ ገባን፣ 41 ሺህ ገባን። ቤተሰብ ስግድ ብዬ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቤተሰቦች።